የኢትዮጵያን ቡና ለዓለም ገበያ ለማስተዋወቅ ትልቅ እገዛ እንዳደረገላቸው በአሜሪካ ቦስተን በተካሄደው ዓለም አቀፍ የቡና ኤክስፖ የተሳተፉ የኢትዮጵያ ቡና ላኪዎች ገለጹ። ኤክስፖ የኢትዮጵያ ቡና ላኪዎችን ከዓለም አቀፍ ገዢዎች ጋር ያገናኘ መሆኑን ተገልጿል። ንጋት በቃና።
እንደ አውሮፓውያን አቆጣጠር ከ1992 ጀምሮ በየዓመቱ በአሜሪካ የሚካሄደው የቡና ኤግዚቢሽን ዘንድሮም በቦስተን ተካሂዷል። በርካታ ቁጥር ያላቸው ኢትዮጵያዊ ቡና አምራቾችና ላኪዎች በዚህ በ2022 Specialty Coffee Expo ላይ ተሳታፊዎች ሆነዋል። ከተለያየ ቦታ ከመጡ የቡና ባለሙያዎች፣ ሻጮችና ገዢዎች ምርጥ ቡና ፍለጋ ቡናቸውን ለእይታና ለቅምሻ ካቀረቡ የኤክስፖ ተሳታፊዎች ጋርም ቆይታ አድርገዋል።
እኔ እንዲህ አይነት የቡና አፈላል ስነ ስርዓት አይቼ አላውቅም። ለየት ያለና አስደሳች ሆኖ አግኝቼዋለሁ። ይህም የኢትዮጵያን ቡና እንድወደው አድርጎኛል።
Ethiopian coffee taste special.
የኢትዮጵያ ቡና የተለየ ጣዕም አለው፣ ተፈጥሯዊም ነው። የኢትዮጵያ ቡና በየትኛውም የዓለም ክፍል ተወዳጅ ነው። የኢትዮጵያ ቡና ከሌሎች ሀገራት ቡና የተለየ ነው። ኢትዮጵያ ቀድማ ቡናን ያገኘች ሀገርም ነች።
በጣም ጥሩ አጋጣሚ ነው። የአሜሪካ ገበያ ትልቅ ገበያ ነው። ጥሩ ከፋይ ገበያ ነው። ከዓለም አንድ አምስተኛውን ቡና የምትገዛ አሜሪካ ናት። Almost ወደ 1.6 ሚሊዮን ቶን ማለት ነው። ስለዚህ ይሄንን ገበያ አጥብቀን መያዝ አለብን።
ከ cooperative፣ ከ exporters association፣ ከ women's smallholder farmers አንድ ላይ ተሰብስበን ያለንን ቡና provide ለማድረግ ነው እዚህ የመጣነው።
ብዙ ከሰራን አሁንም potential እጅግ መድረስ የምንችልበት ያልተደረሰ ብዙ የገበያ area አለ cover መደረግ ያለበት፣ እዛ ላይ ጠንክረን እየሰራን እንገኛለን።
ወጣትና ነባር ቡና ላኪዎችና አምራቾች የተሳተፉበት ይህ ዓለም አቀፍ ኤግዚቢሽን የኢትዮጵያን ቡና የበለጠ ያስተዋወቀ መሆኑን የቡና ላኪዎች ማህበር ፕሬዚዳንት አቶ ደሳለኝ ጀና ገልጸዋል።
ከተለያዩ አገሮች፣ ከአሜሪካ ብቻ ሳይሆን ከአውሮፓም፣ ከኤዥያም፣ ከላቲን አሜሪካና ከተለያዩ ቡና አብቃይና ቡና ሸማች ሀገሮች የመጡ ቡና ውስጥ የሚሰሩ ማንኛውም አካላት የተገኙበት ነበረ። ብዙም ሰዎች ከኢትዮጵያ ተሳትፈዋል። እነዚህ የተሳተፉ ደግሞ ከደንበኞቻቸው ጋር ተገናኝተዋል።
በዚህ ዓለም አቀፍ ኤክስፖ ላይ የዘንድሮ ተሳታፊዎች ቁጥር ከፍተኛ እንደሆነ ያነሱት አምባሳደር ፍጹም አረጋ በተለይ የወጣት ቡና አምራችና ላኪዎች ተሳትፎ የታየበት ነው ብለዋል።
ይሄ የ specialty coffee exhibition ከኮቪድ በኋላ የመጀመሪያው ትልቁ የቡና የ special ቡና ወይም የልዩ ቡና ኤግዚቢሽን ነው ብሎ መውሰድ ይቻላል። በተለይ ደግሞ በኢትዮጵያ በቅርብ ጊዜ ከቡና ጋር ተያይዞ የተሰራውን ሪፎርም ተከትሎ ከ2 ሄክታር በላይ ያላቸው አምራቾች አምራች exporter መሆን እንዲችሉ በተፈጠረው እድል ለመጀመሪያ ጊዜ ኤክስፖርት ለማድረግ የመጡ ተመልክቻለሁና እነሱ ጋር የነበረኝ ቆይታ በጣም excited ማለት በጣም ደስተኞች ናቸው።
በዘመናዊ መልክ ጥራቱን የጠበቀ የቡና ምርት በማቅረብ እና ጠንካራ ማህበር በመመስረት የኢትዮጵያን የቡና ገበያ ይበልጥ ተወዳዳሪ ለማድረግ መሰራት እንደሚገባውም ጠቁመዋል።
አሁን በጣም ብዙ ነገሮቻችን ወደ ዲጂታል እየሄዱ ነው። ስለዚህ ወጣቶች በቴክኖሎጂ ላቅ ያሉ እነሱን በስፋት በመጠቀም ሁልጊዜ 24 ሰዓት ማለት ነው ውድድሩ እየጠነከረ እየመጣ ስለሆነ በ digital world የሚካሄደውን ግብይትም ለማጠናከር መስራት ይኖርብናል ማለት ነው።
በተጓዳኝ የኢትዮጵያን ቡና ለዓለም ገበያ እንዴት በበለጠ ጥራትና ስፋት እናቅርብ በሚል ከኤክስፖ ተሳታፊዎች ጋር የልምድና የሀሳብ ልውውጥ አድርገዋል። ንጋት በቃና፣ ቦስተን።